ጤና ይስጥልን የሐናን አዲስ ቤተሰቦቻችን፣ ሰበር መረጃ ይዘን ተመልሰናል። የኢፌዴሪ አየር ኃይል ዛሬ ለውጥ አምጪና አመርቂ እርምጃ ወስዷል። በዚህ እርምጃ አሸባሪው ትህነግ ታጣቂዎቹን ሲያሰለጥንባቸው በነበሩ የወታደራዊ ማዕከላት ላይ ኢላማውን የጠበቀ እርምጃ መውሰዱን ሐናን አዲስ ሰምተዋል። ደርበ ከርቤ፣ ደላንጎት፣ አግበ የተባሉ የትህነግ ማሰልጠኛ ማዕከላት በአየር ኃይሉ እርምጃ እንደተወሰደባቸው ሐናን አዲስ ሰምተዋል። በዋልድባ፣ ተከዜ ማዶ፣ አዳርቃይ፣ ጸሊሞ፣ ምስራቅ ወልቃይት ስጋት አለ። ጠገዴ አቅጣጫ ጃና ሞራ መውጫ የትህነግ ታጣቂዎች እየተንቀሳቀሱ ነው ይላሉ ሌላኛዎቹ የመረጃ ምንጮቻችን። ለሐናን አዲስ ከአካባቢው የደረሰን መረጃ እንደሚያሳየው አዲዳሮ አካባቢ ነፃ ወጥቷል። በዙሪያ ያሉ ቀበሌዎች ነፃ ወጥቷል። በአካባቢው ከባድ ውጊያ ነበረም። ትህነግ በርካታ ታጣቂዎች አጥተዋል። የቻይና ካምፕ አካባቢ ያሉት እንዲሁም በመንግስት ተቋማትና ትምህርት ቤቶች ውስጥ እንደ ጦር ካምፕ አድርጎ የሰፈሩት የትህነግ ታጣቂዎች ተማርኳል። አዲ ነብሪ፣ ጻዳ ምሪ፣ አዲ አገራይ አካባቢዎች እስከ ሽራሮ ከተሞች ድረስ ነዋሪዎች በትህነግ ማስፈራሪያ የተነሳ ቤታቸውን ጥሎ በረሃ ተደብቆ የነበረ ቢሆንም ጥምር ጦሩ ከተቆጣጠራቸው በኋላ መመለስ የጀመሩ ሲሆን አዲስ አስተዳደር አቋቁመዋል ሲሉ የሐናን አዲስ ምንጮቻችን አስረድቶናል። አዲ ሀሩ አካባቢ ሽማግሌዎች ከመከላከያ ጋር የተነጋገሩ ሲሆን ለ21 ቀናት ጸሊሞና ደደቢት ነዋሪዎች የሚበላ ምግብ አጥተው አስቸጋሪ ሁኔታ ውስጥ የነበሩ ነዋሪዎች ነጻ ወጥተው ወደ ቤታቸው መመለሳቸው ታውቋል። መከላከያ በርካታ የትግራይ አካባቢዎችን ከግማሽ በላይ መቆጣጠሩ ታውቋል። በዋልድባ አካባቢ ተከዜ ማዶ፣ አዳ ሀርቃይ፣ ዶንዶሮቃ፣ ምስራቅ ወልቃይት የታጣቂዎች እቅድ እንዳለ ሲሆን አስተማማኝ ስምሪት ስለተሰጠ ስጋት ብዙ አይደለም ሲሉ የመረጃ ምንጫችን ያስረዳሉ። የሐናን አዲስ ምንጮች ጠገዴ አቅጣጫ ጃናሞራ መውጫ የትህነግ ታጣቂዎች እየተንቀሳቀሱ ነው ብለዋል። በጸሊሞና ደደቢት የተነሳው ታጣቂ ወደ አዳ ሀርቃይ ለመግባት የኩናማ ተወላጆችን ከፊት አሰልፈው ሊጠቀምባቸው ቢሞክርም አልተሳካላቸውም የሚሉት የመረጃ ምንጫችን 12 የኩናማ ተወላጆችን በሽራሮ ከተማ ውስጥ መረጃ ሰጥታቸዋል በሚል መግደላቸውን አካባቢው ነፃ ከወጣ በኋላም የተገኘው መረጃ ያመለክታል። ሽራሮ እና ኢሮብ በፍጥነት ነፃ የወጡ አካባቢዎች ሲሆኑ ከአላማጣ አካባቢ ወጥተው እጃቸውን የሰጡ የትህነግ ታጣቂዎች እንዳሉ ብልጽግና የምትሉት መንግስታችሁ ወይ ገፍቶ ትግራይ ነፃ አያወጣ ካላማጣ የሚመለስ ከሆነ ወደ ትህነግ ከተመለሰን በድጋሚ ተራይት ዋጉ ስለምንባል መንግስት ቀጥታ ሙሉ ትግራይ ነፃ ማውጣትና እኛንም ረፍት ይስጠን በማለት ጠይቋል ይላሉ የሐናን አዲስ ምንጫችንም። ካልሆነ መንግስት አላማጣ ላይ እንደ በፊቱ የሚቆም ከሆነ በየ6 ወሩ ውጊያ ማገርሸት አይቀር ብለዋል። በርካታ የትህነግ ታጣቂዎች ተስፋ ቆርጠዋል። አላማጣ አካባቢ ከሰፈሩ የጦር አባላት እየሾለኩ እጃቸውን የሚሰጡ ታጣቂዎች እየጨመሩ ነው ተብሏል። የሐናን አዲስ ምንጮች እንደሚሉት በአፋር በረሃሌ አሁንም የከባድ መሳሪያ ድምጾች ይሰማሉ። በሌሎች አፋር አካባቢዎች ትህነግ ከተቆጣጠራቸው ቦታዎች የተባረረ ሲሆን ተፈናቃዮችም ወደ ቤታቸው እየተመለሱ መሆኑ ተሰምቷል። በራያ አካባቢ የወደቁ ፈንጂዎች ስላልተለቀሙ በህዝቡ ላይ ከፍተኛ ችግር እየፈጠሩ መሆኑን ታውቋል። የሐራ ከተማ ፖሊስ እንዳለው አላውሃ ላይ በነበረው ከባድ ጦርነት ፈንጂዎችና ተተኳሽና የሚፈነዱ መሳሪያዎች በየጫካውና በየወንዙ በአሸዋና ደደል ውስጥ በትህነግ ታጣቂዎች ጥለውት የሸሹ ስለሆነ ህዝቡ ጥንቃቄ እንዲያደርግ መክረዋል። ፍንዳታቸውን ያልጨረሱ ተቀጣጣይና ያፈነዱ ብሎ ናቸው የሌላላ ፈንጂዎች ሰዎች እያነሱ ወደ ከተማ ይዟቸው ሲመጡ ድንገት በመፈንዳታቸው ጉዳት እያደረሱ ነው ይላሉ ምንጫችን። እነዚህን መሳሪያዎች አነሳለሁ ያሉ ነዋሪዎች በእጃቸውና በእግራቸው ላይ አደጋ ያደረሱባቸው መሆኑን የሐራ ፖሊስ የተናገረ ሲሆን ህዝቡ ራሱን እንዲጠብቅ ማሳሰቢያ ሰጥቷል። የፋኖ አርበኛ ዘመነ ካሴ አመፅ በመቀስቀስ ከእስር ለማስለቀቅ ሙከራ አድርጋችኋል ተብሎ በነበላይ ዘለቀ መዝገብ የተከሰሱ የአማራ ህዝብ ኃይል ማህበራት ፎረም አባል የባህር ዳርና የባህር ዳር ዙሪያ አንድነት ማህበር አመራሮች በባህር ዳር ዙሪያ ወረዳ ፍርድ ቤት ቀርበው በ2000 ብር ዋስትና በዛሬው ዕለት ከእስር መለቀቃቸውን የሐናን አዲስ ምንጮቻችን ገልጸውልናል። የአርበኛ ዘመነ ካሴ የችሎት ቀን በነበረበት መስከረም 23 ቀን 2014 ዓመተ ምህረት ከጠዋቱ 3 ሰዓት ጀምሮ ከአማራ ክልልና ከአዲስ አበባ ከተለያዩ አካባቢዎች ወደ ባህር ዳር የዘመነ ካሴን ችሎት ለመከታተል የሄዱ ወጣቶች በመንግስት አፍሶ እስካሁን በርካታ ቁጥር ያላቸውም በእስር ቤት እንደሚገኙ ታማኝ ምንጮቻችን ለሐናን አዲስ አስረድተውናል። በዛሬው ዕለትም ድንገት አርበኛ ዘመነ ካሴን በልዩ ኃይል ከሰባት ዓመት ማረሚያ ቤት ወደ ፍርድ ቤት ትፈለጋለህ በሚል ለመውሰድ የሞከሩት ኃይሎች 7 ዓመት በሚገኙ ታራሚዎችም እምቢተኝነት መቅረቱን የሐናን አዲስ ምንጮቻችን አስረድቶናል። አትንኳት አትችሏትም፣ አትክፏት አትጥሏትም፣ አትቅጠሟት አታሸንፏትም። ስትነኳት ተቆጥታ የሚነሱ እያለሙ የሚተኩሱ፣ ሞትን ንቀው ወደ ጠላት ሰፈር የሚገሰግሱ ጀግና ልጆች አሏት። ሲገፏት የሚከፋቸው፣ ሲገፏት የሚነዳቸው፣ ሲገፏት እልህና ወኔ የሚተናነቃቸው፣ የአሸናፊነት ግርማን የተላበሱ፣ ጠላቶቿን ከወንዝ ባሻገር የሚመልሱ፣ የክፋትን ግቦች የሚያፈራርሱ፣ የጠላትን ምሽጎች የሚደረማምሱ ልጆች አሏት። ሲገጥሟት ሳንጃ ሽሎ ጎራዴ ስለው ጠመንጃቸውን ወልውለው ትጥቃቸውን አስተካክለው ጋሻቸውን ጨብጠው እየፈከሩ የሚነሱ፣ በክንዳቸው ጥለው ከአፈር ጋር የሚለውሱ ጀግኖች አሏት። በክብሯ ላይ ጠላት በተነሳ ጊዜ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው በኢትዮጵያዊነት ገመድ ተሳስረው ከዳር ዳር ተጠራርተው ይነሳሉ። ኢትዮጵያዊነት በመከራ ጊዜ በድል ያሻግራል። ኢትዮጵያዊነት በጨለማ ዘመን ያበራል። ኢትዮጵያዊነት በመለያየት ወቅት እንኳን ይተባበራል። ኢትዮጵያዊነት በደከመ ዘመን ይጠነክራል። ኢትዮጵያዊነት የችግርን መሰናክሎች ይሰባብራል። ኢትዮጵያዊነት ይከበራል። መከበሪያ ኢትዮጵያዊነት ማዕበሉን መሻገሪያ፣ ኢትዮጵያዊነት የጠላትን ክንድና የቅስም መስበሪያ፣ ኢትዮጵያዊነት በድል አድራጊነት መኖሪያ ነው። ነጮች ያፈሩት፣ ለጥቁር የተንበረከኩት፣ የጥቁሮችን ጉልበት እየሳሙ ይቅርታ የለመኑት፣ መሸነፋቸውን ያመኑት በጠነከረ ኢትዮጵያዊነት ነው። ዓለም ለጥቁሮች ፊቷን ያዞረች፣ የክብር ሚዛኗን ወደ ነጭ ያዘነበለች በነበረችበት በዚያ አስከፊ ዘመን ኢትዮጵያዊነት ሚዛኑን አስተካክሏል። ኢትዮጵያዊነት ሚዛኑን አስተካክሏል። ኢትዮጵያዊነት እኩልነትን አሳይቷል። አበው ጥበቡን ይኑርህ፣ ጀግንነት አይለይህ፣ አንድነት አይራቅህ ይላሉ። ጠቢባን በጥበባቸው መንገዱን ያሰላሉ፣ የተደበቀውን ይገልጣሉ፣ የተቆለፈውን ይከፍታሉ። ጀግኖች በጀግንነታቸው ድል ያደርጋሉ፣ ሀገር ያስከብራሉ፣ ጠላት ያንበረክካሉ። አንድነት ያሻግራል፣ አንድነት ያስከብራል፣ አንድነት ያኮራል፣ አንድነት በቅድሚያ ይኖራልና የጠነከረው ኢትዮጵያዊነት የጠነከረች ኢትዮጵያን አጽንቷል። የጠነከረው ኢትዮጵያዊነት በየዘመናቱ ጠላትን ድል ነስቷል። የጠነከረው ኢትዮጵያዊነት በጥቁሮች ምድር ብርሃን አብርቷል። በነጮች ሰማይ ስር ክብሩን ገልጧል፣ ሞገሱን አሳይቷል፣ ኃይሉን አሳርፏል። ዘመን ሰጥቶት ኃያል የሆነው ሁሉ እግሩን በኢትዮጵያ ላይ ያነሳ ይከጅለዋል። ኢትዮጵያን በክንዱ አንበርክኮ ለራሱ ማድረግ ያምረዋል። በኢትዮጵያ ላይ ድል መጎናጸፍ ይናፍቀዋል። በሰሜን ሞክረዋት መታቻቸው፣ በምስራቅ መጡባት ጣለቻቸው፣ በምዕራብ አሰቡ ሰበረቻቸው፣ በደቡብ ተነሱባት አሳፈረቻቸው። እሷ በአራቱም ነፍቀባት ለሚመጡት ክፋት ለሚነሱት ጎራዴዋ ስል ጦሯ ሽል ነው። ኢትዮጵያውያን ፈጽሞ ኢትዮጵያን አያሳንሷትም። ደም አፍስሰው ያስከብሯታል፣ አጥንት ከስክሰው ከፍ ከፍ ያድርጓታል እንጂ። በዚህች በኢትዮጵያ ሰማይ ስር ደግሞ ደም አፍስሶ አጥንት ከስክሶ ሀገርን ማጽናት ማንነት ነው። በሆኑ ኢትዮጵያዊ መልኩን ነብር ዥንጉርጉርነትን ይለውጥ ዘንድ ይችላልን? በዚያን ጊዜ ክፋትን የለመዳችሁ እናንተ ደግሞ በጎ ለማድረግ ትችላላችሁ እንዳለ ነጻ መጽሐፉ ኢትዮጵያዊነት ሀገርን ማጽናትን፣ ኢትዮጵያዊ መልካምነቱን፣ ኢትዮጵያዊ አሸናፊነቱን፣ ኢትዮጵያዊ ጀግንነቱን፣ ኢትዮጵያዊ ደግነቱን፣ ኢትዮጵያዊ ሀገር የማለቱን፣ ኢትዮጵያዊ ለሰንደቅ መሞቱን አይለውጠውም። በየዘመናቱ ነጋሪት መጥቶ እየፎከሩ ተነስቶ ባህር ሰንጥቀው የብስ አቋርጦ ጦር አዝምተው በኢትዮጵያ ሰማይ እንዳልነበረ የሆኑት ጠላቶች ዛሬ ላይ የጦር ስልታቸውን ቀይረዋል። ልጆቻቸውን ልከው በኢትዮጵያ ሰማይ ስር ቀርተውባቸዋል። ልጆቻቸውን የጀግኖች ጎራዴ በልቷቸዋል። ጦሩ አስቀርቷቸዋል። አባቱ የተሸነፈበት ልጅ የአባቱን ጭም ሊበቀል ዘመተ፣ እርሱም እንደ አባቱ ሞተ። የአባቱንና የአያቱን ጭም ለመበቀል ሌላ ልጅ ተነሳ፣ እርሱም እንዳልነበር ሆነ። በስር የሚወራረስ ሽንፈት ያስቀጥላሉ እንጂ በኢትዮጵያ ሰማይ ስር ድል እንደማያገኙ ስለተረዱ ዛሬ ላይ የትግራይ አቅጣጫቸውን ቀይሯል። ዛሬ ልጆቻቸውን ሞት ወዳለበት ስፍራ አይልኩም። ዛሬ ላይ የሚልኩት በኢትዮጵያዊ የተወለዱትን ባንዳዎች በገንዘብ ገዝተው በጥላቻ ሞልቶ ነው። ባንዳዎች ኢትዮጵያን ያደማሉ፣ ከውጭ ለሚልኳቸው ጌቶቻቸው ጉዳይ ያስፈጽማሉ። እናታቸውን የሚነክሱት ባንዳዎች የጌቶቻቸውን መልእክት ተቀብለው በኢትዮጵያ ላይ ተነስተዋል። አርሶ አፍሶ አልብሶና አጉርሶ የሚበሉ ንጹሐን አርሶ አደሮችን ይገድላሉ፣ አካል ያጎድላሉ፣ ሀብትና ንብረት ያወድማሉ። የትህነግ የሽብር ቡድንና ኦነግ ሌሎች በኢትዮጵያ ላይ እግራቸውን ካነሱ ውለው አድሯል። የውጭ ጋሻ ጃግሬዎቻቸውም አይዟችሁ ግፉበት፣ በሉት፣ ቁረጡት ይለዋቸዋል። በእነርሱ ያልተሳካውን ድል በባንዳዎች ማሳካት ያልማሉና ታዲያ በደምና በአጥንት የጸናች ኢትዮጵያን ለመጠበቅ ከአባቶቻቸው ቃል ኪዳን የተቀበሉት የኢትዮጵያ ቁርጥ ቀን ልጆች ባንዳውን ያሳፈሩት በጀግንነት ይጠብቁታል። ከሰንደቁ ግርጌ ቃል ገብቶ የወጡት የኢትዮጵያ ጀግና ወታደሮች በቀኝም በግራም በፊትም በኋላም በሀገር ላይ የተነሳውን ድባቅ እየመቱ ሀገራቸውን ያስከብራሉ። ቃል ኪዳናቸውን ያከብራሉ። ለገቡት መሐላ እየኖሩ ነው። እንኳን ዛሬ በሰማይ የሚበር በምድር የሚሽከረከር ቴክኖሎጂ በበዛበት መድፍና ታንክ በሚተኩስ በሚተኮሱበት መትረየስና ዲሽቃ በሚሽካካበት ድሮም ጎራዴ ስለው ጦር አሽፍሎ እየተነሱ ባንዳና ባንዳ አላሸንፋቸውም። ዛሬም ነገም አያሸንፋቸውም።